ያርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚቀርበው ሜተራሊዮን ተከታታይ ትረካ ክፍል 24 ነው። ደራሲ ዶክተር አለማየሁ ዋሴ። ከለምለሙ ምዕራብ ኢትዮጵያ ጅማ ተወልዶ ያደገው ነቢል ከአረንጓዴው መልክዓ ምድር ይህ ቢበልጥበት አይገርምም ሙያ ነውና። ለእኔ ደግሞ በመልክዓ ምድር ውበት ምዕራብና ደቡብ ምዕራብ ኢትዮጵያ ይበልጥብኛል። ከፋ፣ ቦንጋ፣ ሚዛን ቴፒ ረጃጅም ዛፎች የተሞላው ጥቅጥቅ ደን፣ ቀረሮ የሞላበት ሰንበት አክባሪው ጉሬዛ፣ እንደ ሰቡ ከዛፍ ዛፍ የሚዘልበት ጉም ባዘቶ ጥጥ መስሎ በጫካው ላይ የተኛበት ሌላ ዓለም ሌላ ስፍራ ልዩ ውበት ይሆንብኛል። ደቡብ ምዕራብና ምዕራብ ኢትዮጵያን የጎበኘ ሰው ደን የአገር ልብስ የአገር ጸጋ መሆኑን ይረዳል። ይህንን የጠበቁ ሰዎች የተባረኩና የተመሰገኑ ናቸው። እንደ ደን ባለሙያነቱ መኖር ያለብኝ እኮ ከፋ አለዚያም ቦንጋ ነበር ብዬ አውቃለሁ። ብቻ በአጠቃላይ ኢትዮጵያን አይቶ ሰሜንና ምስራቁን ከምዕራቡና ከደቡብ ምዕራቡ ጋር ያነጻጸረ ሰው ግማሹን ተላጭታ ግማሹን አጎፍራ የቆመች አጓጉል ጉብል ትመስለዋለች። ደቡብ ምዕራብና ምዕራብ የልብ ምቷን የደም ዝውውሯን ሳያስታጉል የሚያዘዋውርላት ንጹሕ አየር የሚያስተነፍሳት የኢትዮጵያ ሳንባ ነው። ተከዜ ወንዙ ዳር ከበቀሉት ዛፎች ጥላ ስር ተኝተው የሚያመሰኩትን ፍየሎቻቸውን እየጠበቁ እነርሱም ከአንዱ ዛፍ ጥላ ስር ቁጭ ያሉት እረኞችን ጠጋለና ሰላምታ ከሰጣቸው በኋላ ልጆች ዝቋላ ቆንጆ አገር ናት አይደል? አላቸው። ወደ እኔ እያየ ንገሩት እንደማለት። አወን እንጂ አሉት በአገወኛ ቃና። ከዚህ ከእናንተ ጋር ብኖር ትፈቅዱልኛላችሁ? አላቸው። ምን ችግር አሉት ፍልቅልቅ ብለው። ችግር የለም ለማለት ይመስላል። ቀጠለና ወዳ ወዲህ ሲራመድ ቆየና በዚህ መኖር ደስ ይላል አይደል? አላቸው። ደስ ይላል እንጂ አለ ተለቅ ያለው ልጅ። የነቢል መጠን ያለፈ ደስታ፣ የልጆቹ በራስ መተማመን የሆነ ነገር አስታወሰኝ። አንድ ወዳጄ ሰሜን ተራራ በረዶ ከሚፈላበት ስፍራ እራፊ ጨርቅ የለበሱ እረኞችን አይቶ እርሱ ራሱ ደራርቦ ለብሶ ብርዱን አልቻለውም ነበርና ሁኔታቸው አይቶ ገርሞት ልጆች አይበርዳችሁም ሲላቸው ጋሼ አገር ይበርዳል እንዴ ብለው አሉኝ ብሎ አጫውተኝ ነበር። እውነትነት አለው። ሀገር ቀዝቃዛ ሊሆን ይችላል፣ ግን አይበርድም። ሀገር በረሃ ሊሆን ይችላል፣ ግን አያቃጥልም። ሀገር ጋራ ሸንተረር ሊሆን ይችላል፣ ግን አያታክትህም። በተለይ እኛ ኢትዮጵያን ሀገራችን ምንም ትባል ምንም ለእኛ ምቹ ናት፣ እንወዳታለን።
በ1950ዎቹ አንድ ኢትዮጵያዊ ሊቅ ከገጠራማው ደቡብ ጎንደር ስማዳ ወጥተው ግሪክ ሀገር ለስነ መለኮት ትምህርት ይላካሉ። 20 ፎቅ ባለው ምቹ አፓርትመንት እየኖሩ ትምህርታቸውን ይከታተላሉ። በዚያው ሳሉ አንድ ደብዳቤ ለዘመዶቻቸው ይልካሉ። ደብዳቤው ከሞላ ጎደል እንዲህ ይላል። የምኖርበት አፓርትመንት ቤቱ ሙቅና ቀዝቃዛ ውሃ በቧንቧ ይመጣለታል። መቀመጫዬ ፎቴ ወንበር፣ መኝታዬም ምቹ ነው። ከቤቴ ሆኜ ውቡ የሜዲትራኒያን ባህር ተንጣሎ ይታየኛል። ምግቤን በኮረንቲ ኃይል ጭስ ሳይነካኝ አበስላለሁ። አካባቢው ለጤና የተመቸ ጽዱ ነው። ያም ሆኖ ግን ጠዋት ማታ እናንተና ያደግኩበት ቀዬ ይናፍቀኛል። ናፍቆቱ ውስጤን ይቧጭረዋል ይልና መጨረሻ ላይ ለተወለድንበት ሀገርና ለገዛ መልካችን ፍቅር የሰጠ እግዚአብሔር የተመሰገነ ይሁን ይላል። ሰው የገዛ መልኩን እንደማይጠላው ሁሉ ኢትዮጵያውያን ደግሞ ሀገራችንን የመውደድ ጸጋ ከፈጣሪ የተቸረን ይመስላል። ከሀሳቤ ስመለስ ረጅም ጊዜ ያጠፋን መሰለኝና ነቢልን በል በሌላ ጊዜ ከፍለህ ትጎበኛለህ፣ ለአሁኑ በነፃ ስለሆነ ይበቃናል አልኩና እየቀላለድኩ ወደ መኪና አስገብቼ የበረሃው ጉዟችንን ቀጠል። የዋግን መልክዓ ምድር ጨርሰን የሰሜን ተራሮች ሰንሰለት አካል ወደ ሆነው ተራራማው በለሳ ለመድረስ የመናን ወንዝ አቋርጠን ሽቅብ መውጣት ስንጀምር ነቢል አልኩት ሲከነክነኝ የቆየውን ጉዳይ ለማወቅ። ወየ አለኝ ከመልክዓ ምድሩ ጋር የሚታገለውን አእምሮውን ስብስብ አድርጎ ወደ እኔ እየዞረ። ስለዚህ ስለ እብነኩል ባለፈው እኮ ለምን ሲፈለግ እንደቻለ ለምን እንደተፈለገ ግምትክን ጠይቄ ነበር። ግን መጀመሪያ የታዘዝከውን ፈጽም ብለኸኝ ሳትገልጽልኝ ነው እኮ የቀረኸው አልኩት። ምን አለበት የታዘዝከውን ብቻ ብትፈጽም አለኝ ፈገግ እያለ። ጉጉት የሚንጠኝ ሰው መሆኔን ስለሚያውቅ የበለጠ እንድቃትት ነው። የታዘዝኩትንማ ፈጸምኩ እኮ አልኩና መብት ባይሆንም አሁን ላይ መቼም ፍንጭ ይገባኛል ብዬ ነው አልኩ። ታዲያ ለምን እነሱን አጠይቃቸውም አለኝ። መጠየቅ የማይቀርም እንዲያው በአንተ በኩል ያለውን ደግሞ ልወቅ ብዬ ነው እንጂ አልኩ እንደ መለማመጥ ብዬ። እሺ ይሁንልህ ብቻ እኔ የምነግርህ የእነሱን ሀሳብ ላይተካ ይችላል ወይም ላይገልጥም ይችላል። ለምን ከምናውቀው ይልቅ የማናውቀው ይበልጣልና አለና ዝም ብሎ ቆይቶ ስለ ኢትዮጵያ ኦርቶዶክስ ገዳማውያን እውቀትና ጥበብ በተለይ ክብሩን እስካወቅኩበት ጊዜ ድረስ ምንም አይነት ግንዛቤ አልነበረኝም። ክብሩን ካወቅሁ ወዲህ ግን በሩቅም ቢሆን በእርሱ ሕይወትና አስተሳሰብ ውስጥ ለመረዳት ችያለሁ እና ትልቅ አክብሮት ይዣለሁ ማለት እችላለሁ አለና ትንሽ ሲያስብ ቆይቶ ስለዚህ ጉዳይ ከነገርከኝ በኋላ literature ኦችን ሳገላብጥ የበለጠ መደነቅን ፈጥሮብኛል አለኝ። እንዴት አልኩት። የኔም ጉጉት እየናረ መጥቷል። አንተ የነገርከኝ አንዲት የታመመች ሴትን ለማዳን እንደተፈለገ ነበር አይደል አለኝ። አዎን፣ እንዴት እንደሆነ ግን ለእኔም አልገባኝም አልኩት። ይኸውልህ መቼም ሀገራችን ጥንታዊት ብትሆንም ስልጣኔዋም ቀደም ያለ ቢሆንም የነበረንን ጥበብና እውቀት በአግባቡ ስላልተመዘገበ ተረትም ይሁን ትንግርት ወይም theory ሁሉንም ከግሪክ ወይም ከሮማውያን ጋር አስተሳስሮ መናገር መራራ እጣ ፈንታችን ሆኗል። እናም የምነግርህ ከዚያም አንጻር ተጽፎ ያየሁትን ነው አለና ዝም ሲል እኮ ምን ተባለ አልኩት። ያው ባለፈው እንደነገርኩህ ኩህል ለአይን ሕክምናና ውበት በአጠቃላይ ለሕክምና በተለያዩ ነገሮች ውሏል። ነገር ግን ከዚያም በላይ ጥቅም አለው ተብሎ ይታመናል።
አለኝ። ነቢል እባክህ በፈጠረ ዘርዘር አድርገህ ንገረኝ አልኩት። ዝርዝር እወዳለሁ። አመንዝራው እሳቤ የሁሉን እርቃን ማወቅ ይፈልጋል። በቃ እንደዚህ ነኝ። ፕሮቶኮል፣ ዲፕሎማሲያዊ ጨዋነት ምናምን ያስጨንቀኛል። ማንም ምስጢር ነው እንዲለኝ አልሻም። ነገሮችን በይደር መተው አይሆንልኝም። ብችል ዛሬ ዘርቼና አብቅዬ፣ ዛሬ አጭጄና ወቅቼ፣ ዛሬ አብኩቼና ጋግሬ ባየው ደስ ይለኛል። ቶሎ ቶሎ በቃ ሁሉን ዝርግፍግፍ አድርጎ ቶሎ መስማት፣ ሁሉን ቶሎ አውጥቶ ከዛ ቶሎ ደግሞ ሁሉን ረስቶ ደግሞ ሌላ ሁሉን ማወቅ፣ ቶሎ መሯሯጥ ነው። እኔ እንደዚህ ነኝ። ወይ ወንድም ሲሳይ፣ እንደው ትዕግስት የሚባል ነገር እኮ አልፈጠረብህም። ገና ብዙ መንገድ አለን አይደል እንዴ? የት እሄድብሃለሁ አለኝ እየተገረመ። አይ አፈጠንኩ ብዬ በለጠ አስረዘምኩት ብዬ ለራሴው እየተጉመተመትኩ ሳለ ፀሐይ ያጋለው የሾለ ድንጋይ ሲሸረክተው የዋለው በነቢል በኩል ያለው የኋላ ጎማ ድምፅ አሰምቶ ተተረተረ። በቃ ብሽቅ አልኩ። የጎማው መተርተር ብቻ ሳይሆን ነቢል ወደ ዋናው ነጥብ እየተጠጋ እያለ የማቋረጫ ሰበብ በመገኘቱ ነበር። እየተነጫነጭኩ መኪናውን ዳር አስቆሜ ወረድኩ። ኢዳ አልኩና የተተረተረውን ጎማ በካልቾ ጠለስኩት። ውጤቱ የእግሬን አውራጣት ጥፍር ቀርድዶ ማሳመም ሆነ። እግሬን በእጄ ይዤ በአንድ እግሬ እንክስ እንክስ እያልኩ ኡኡ እያልኩ ጮኩኝ። ነቢል በድርጊቴ ተገርሞ ያአላህ እንዴት ያለኸው እብድ ነህ አለና ከት ብሎ ሳቀ። አሁን እኮ የተናደድከው ጎማው ስለተነፈሰ ሳይሆን ምስጢሩን ስላልነገርኩህ ነው አይደል? በዚህ ሁኔታ የምነግርህ አይመስለኝም አለና የኋላ በሩን ከፍቶ ክሪክና ጎማ ለማውረድ ይታገል ጀመር። እንዳኮረፍኩ ጎማውን ቀይረን ጉዟችንን ቀጠል። ሚተራሊዮን ተከታታይ ትረካ ክፍል 24 እንዳደመጣችሁት ነበር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር ለዓለም ወለዓለመ ዓለም አሜን። ቆየ።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።